በውጭ አገር ሲኖሩ የሀገሮን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን አገሮ፣ ባህሎ አብሮት ተጓዘ ያክል ቤተኛነት ይሰማዎታል። ዱካም ሬስቶራንት ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ በማሳረድ ታናሽ ከታላቅ፣ ጮማ ከብሩንዶ የሚመተርበት፣ የጥሬ ሥጋ አምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ ሀገሬ ቤቴ በሚያሰኝ ደስታ የሚያጥለቀልቅ ቤቶ ነው። ዱካም በንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢ፣ ምርጥ የ VIP ክፍሎቹና ነፃ የመኪና ማቆሚያዎቹ ዱካም ሬስቶራንትን በዱባይ ምድር የማይቀሩበት የወዳጅ ጓደኛ መገኛ አድርገዋል። ቀን እንዲህ ያለፈ ማራኪ ውሎን በልዩ የምሽት ማሳረጊያ ደስታ የሚያጅበው ደግሞ በልዩና በደመቀ ሁኔታ ታድሶና ተውቦ የሚጠብቀው ዳንኪራ ባርና ግሪል ነው። በዳንኪራ ከመጠጡ፣ ከቤቱ፣ ከውበቱ፣ ከመስተንግዶ አመርቂነቱ፣ ከባህልና ዘመናዊ ሙዚቃው ፍሰትና ጡዘቱ ምሽቶ ይማርካል። በዱባይ ነዋሪም ሆኑ ከኢትዮጵያ ወደ ዱባይ ለሥራም ሆነ ለመዝናናት ብቅ ሲሉ በዱከምና በዳንኪራ የማይረሱ ቀናትና ምሽቶች ያሳልፋሉ። እንኳን አደረሳችሁ። አድራሻ ዱካም ሬስቶራንት፣ ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። ዳንኪራ ባርና ግሪል፣ ሂውዝ ቡቲክ ሆቴል አልበረሃ። መልካም አዲስ ዓመት። በውጭ አገር ሲኖሩ የሀገሮን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን አገሮ፣ ባህሎ አብሮት ተጓዘ ያክል ቤተኛነት ይሰማዎታል። ዱካም ሬስቶራንት ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ በማሳረድ ታናሽ ከታላቅ፣ ጮማ ከብሩንዶ የሚመተርበት፣ የጥሬ ሥጋ አምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ ሀገሬ ቤቴ በሚያሰኝ ደስታ የሚያጥለቀልቅ ቤቶ ነው። ዱካም በንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢ፣ ምርጥ የ VIP ክፍሎቹና ነፃ የመኪና ማቆሚያዎቹ ዱካም ሬስቶራንትን በዱባይ ምድር የማይቀሩበት የወዳጅ ጓደኛ መገኛ አድርገዋል። ቀን እንዲህ ያለፈ ማራኪ ውሎን በልዩ የምሽት ማሳረጊያ ደስታ የሚያጅበው ደግሞ በልዩና በደመቀ ሁኔታ ታድሶና ተውቦ የሚጠብቀው ዳንኪራ ባርና ግሪል ነው። በዳንኪራ ከመጠጡ፣ ከቤቱ፣ ከውበቱ፣ ከመስተንግዶ አመርቂነቱ፣ ከባህልና ዘመናዊ ሙዚቃው ፍሰትና ጡዘቱ ምሽቶ ይማርካል። በዱባይ ነዋሪም ሆኑ ከኢትዮጵያ ወደ ዱባይ ለሥራም ሆነ ለመዝናናት ብቅ ሲሉ በዱከምና በዳንኪራ የማይረሱ ቀናትና ምሽቶች ያሳልፋሉ። እንኳን አደረሳችሁ። አድራሻ ዱካም ሬስቶራንት፣ ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። ዳንኪራ ባርና ግሪል፣ ሂውዝ ቡቲክ ሆቴል አልበረሃ። መልካም አዲስ ዓመት። ይህ አዋዜ ነው። የቀድሞ ፕሬዚደንትና የሪፐብሊካን እጩ ፕሬዚደንታዊ ተወዳዳሪ ዶናልድ ትራምፕን ፍሎሪዳ የጎልፍ ሜዳቸው የዘንባባ ዛፎች ቁጥቋጦ ውስጥ ደፍጦ የዕለት ጉርሱን በጀርባ ቦርሳ ሸክፎ ሁለት ዲጂታል ካሜራ አዘጋጅቶ የከፊል አውቶማቲክ ጠመንጃውን ከአፉ ጥሩ የማይወጣ አፈሙዙን በቁጥቋጦ ውስጥ አሞጥሙጦ ለሰዓታት ቆየና ኋላም አፈሙዙ ታይቶበት በደህንነት ጠባቂ የተኩስ ሩምታ በርግጎ ዕቃዎቹን ሳይሸክፍ አዝረጥርጦ በቅርቡ ወዳቆመው መኪናው ተሳፍሮ ያመለጠው ወንጀለኛ ሲጠና በራሱ የሰከረ የገናናነት ቅዠት ያነወዘው ግለሰብ መሆኑ ተነገረ። እብዱም ጤነኛውም ብልሁም እንከፉም እኩል ማዕድ በሚጋራበት ማኅበራዊ ሚዲያ ላይ አጀሬው ራሱን ዓለም አካላይ ጠመንጃ ታጣቂ የነጻነት ተዋጊ አድርጎ ያቀርብ ነበረ። ከስርቻው ውስጥ ሆኖ የዓለም መሪዎችን በስም እየጠቀሰም በትዊተር ገጾቹ አማካኝነት መሬት ጠብ የማይል ምክሬን ስሙ እያለ ይወተውት የነበረ ሰው መሆኑ ታውቋል። አልተሳኬ መራዡ የዩክሬንን ጉዳይ የታላቅ ሰብአዊነትና ነጻነት መድረክ አድርጎም እስከ ኪየቭ ዘልቆ ለወራት እየከረመ እየሰነበተ ፎንነዋል። ለማምንበት ዓላማ ለመሞት አላመነታም ሲልም ጥፏል። በአሜሪካ ሆኖሉሉ ከተማ መዳረሻዎች የሰፈረው የ58 ዓመቱ ባለታሪካችን ራያን ዌስሌ ሩዝ የትናንሽ መኖሪያ ቤቶች ገንቢ ነው ሥራው። የዜና አውታሮችንም አግኝቶ ዩክሬን ውስጥ ለወራት እንደከረመና ከአፍጋኒስታን የውጭ ተዋጊዎችን መልምሎ ወደ ዩክሬን ለማስገባት ሲሰራ እንደቆየ ያትታል። በትዊተር ገጹ ላይ የሀገሪቱን ፕሬዚደንት ጆ ባይደንን በቀጥታ ሰሙ፣ በጦር ግምጃ ቤቶቻችን ውስጥ ያለ ወይም የሚገኝ እያንዳንዱ መሳሪያ ለዩክሬን ይላኩ ብሎ እስከ መምከር ደርሷል። ለዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪም ይፍቀዱልኝና በወታደራዊ ስትራቴጂ ላይ ላማክሮ ሲል በይፋ ጠይቋቸዋል። ከኋላው ሺምንተሺ ጦርነቶችን የተሳተፈ፣ ከታላቅ ወታደራዊ ተቋም ተመርቆ የወጣ፣ እልም ያለ የተዋጣለት ወታደራዊ ቀማሪ መሆኑንም ለማሳመን ሞክረዋል። እንዳልኳችሁ ሥራው በሆኖሉሉ ገጠራማ ስፍራዎች አነስተኛ ቤቶችን ገንቢ ነው። በአጥር የለሽ ማኅበራዊ ሚዲያ ሳሎን ውስጥ እንዲህ የተጎማለለውና ጋማውን የሰነሰው ዳልጋ አንበሳ በተጨባጭ መሬት ላይ ሲታይ ግን ቆሌ የራቀውና ሙቋ የተደፋበት ድመት ነው ይላል ታሪኩም። ሲኤንኤን የኋላ ታሪኩን ለመበርበር ሞክሯል። የውጭ ተዋጊዎችን አፍጋኒስታን ውስጥ እየመለመለም ወደ ዩክሬን ለማዝመት ዩክሬን ውስጥ ለወራት ከርሜያለሁ ያለው አንበሳ በባለፈው የፈረንጆች ዓመት በሰጠው አንድ የጋዜጣ ቃለ ምልልስ ላይ ግን ተሳክቶለት ቪዛ አግኝቶ ወደ ዩክሬን የላከው አንድም ተዋጊ እንደሌለ ግን አምኗል። ሲኤንኤን ስለ ሰውየው ያነጋገራቸው አንድ ዩክሬናዊ ወታደራዊ ባለሥልጣን የአጅሬ ሩዝ ሐሳቦች ቅዠታም ናቸው ሲሉ ተናግረዋል። በሆኖሉሉ ገጠሮች አናሳ ቤቶችን የሚሠራ ትንሽዬ ኩባንያ ባለቤት የሆነው ሰውያችን የኮምፒውተር መተየቢያ ፊት ሲቀመጥ ግን ይነፋፋል። እዛች መተየቢያ ፊት ሲቀመጥ ምን እንደሚነካው አይታወቅም። የዓለም መሪዎችን ሁሉ ስሙኝ እንጂ ካልመከርኳችሁ ይላል። ራሱን የዚች ምድር ብልህ አድርጎ ያቀርባል። የትዊተር አንበሳው ሙቋ የሞሸለቀው ድመት መሆኑ የታወቀው እሁድ ዕለት ፍሎሪዳ የዶናልድ ትራምፕ የጎልፍ መጫወቻ ሜዳ የሚገኝበት የውቅያኖስ ዳርቻ ፓልም ቢች ቁጥቋጦ ውስጥ ለ12 ሰዓታት ካደፈጠበት በጥይት ጅራፍ በርግጎና በዙሪያው ያዝረከረከውን ቅራቅንቦ እንኳ ሳይሸክፍ እግሬ አውጭኝ በቅርብ ያቆመው ጥቁር ኒሳን ፒክአፕ መኪናው ላይ ዘሎ ገብቶ ሲፈረጥጥ በፖሊስ እንዲቆም ከተደረገ በኋላ ነው። ከ20 ዓመት ወጣት ነፍሰ ገዳይ የተኩስ ሩምታ ጆሮአቸው ተጭሮ የተረፉት ዶናልድ ትራምፕ ኢላማ ማጉሊያ መስታወት ገጥሞ ከ300 እስከ 400 ሜትር በሆነ ርቀት ላይ የቱ ላይ ልምታቸው እያለ ኢላማ እስኪገቡለት ሲጠብቃቸው ከቆየ ከዚህ የአረጋዊነት በራፍ ላይ የቆመ የጠና የቀዠበ ጎልማሳ የሞት ድግስ ለጥቂት ተርፈዋል። አጅሬው ከጉድጓድ ከመውጣቷ በፊት የአካባቢውን ደህንነት ለማረጋገጥ ቀፋፊ ሹላፏን አስቀድማ እንደምታሞጠሙጥ አይጥ በቁጥቋጦ መሃል የጠመንጃውን አፈሙዝ አሾልኮ ማድባቱን ያየው የደህንነት ሠራተኛ ተኩሶ ባባረረው ወቅት ተላላው ዶናልድ ትራምፕ የሀብታሞች ጮማ ማቅለጫ ተብሎ በሚታወቀው የጎልፍ ጨዋታቸው ተመስጠው ኳሷን ወደሆነ የብይ ጉድጓድ ለማስገባት ከዘራ ዱላቸውን በሁለት መዳፋቸው ይዘውና በሁለት እግሮቻቸው መካከል ሦስተኛ እግር አስመስለው ኳሷን ለመምታት ደፍጠው ነበረ። አይተላላነት። እሱ ደግሞ ከጀርባቸው በርቀት መቃብራቸው ውስጥ መትቶ ሊያስገባቸው አፈር ነክሶ አድፍጦ ነበረ። የነቃ የበረታ ጠባቂያቸው በጥይት ጅራፍ ባያባረርላቸው ኖሮ። ዶናልድ ትራምፕ ሦስት አራት ጊዜ የተኩስ ድምፅ ሰማሁ ነው ያሉት። መጀመሪያ የተኩስ ድምፅ እሳቸው ላይ የተነጣጠረች ጥይት ከዚህ ዓለም አትነጥላቸው ዘንድ ጠባቂያቸው የከፈተው ሩምታ ተኩስ ነበረ። አድፋጩ አጅሬ ሩዝ አንድም ጥይት አልተኮሰም ነበረ። በመጨረሻ ታላቁ የዩክሬን ነፃ አውጪ የነ ባይደንና ዘለንስኪ እኩያ የ58 ዓመቱ ሩዝ እጁ በካቴና ተጠፍሮ ሰማያዊ የወህኒ ቤት ቱታ ለብሶ የተመሠረቱበትን ሁለት ክሶች ፍርድ ቤት ቆሞ ሰምቷል። ወበቃማና ደመናማ በሆነ የፍሎሪዳ እሁድ ከሰዓት በኋላ ለማመን የሚያስቸግር የ12 ሰዓታት የቁጥቋጦ ውስጥ ቆይታ ያደረገው ከ40 ደቂቃ ጉዞ በኋላ ከጥቁር ኒሳን ፒካፑ ጋቢና ላይ በፖሊስ ድግን ጠመንጃ ተገዶ እንዲወርድ የተደረገው የተያዘው ሚስተር ሩዝ ከዚህ ቀደም በወንጀለኛነት የተፈረደበት ሰው ሆኖ ሳለ መሳሪያ ታጥቆ በመገኘቱና የመሳሪያ ቁጥሩ serial number ሆን ተብሎ የተፋቀ መሳሪያ በእጁ ይዞ በመገኘቱ የሚል ሁለት ክሶች ተመስርተውበታል። ሌሎች ክሶችም ይከተላሉ። ሰውየው ባጭሩ ቀሪ ዕድሜውን በወህኒ ቤት የሚያሳልፍ ነው። ጉዳዩን የያዘው የፓልም ቢች ፍርድ ቤት ነው። የሐዋይ ነዋሪው ሚስተር ሩዝ የወንጀል ታሪኮች ያሉት ነው። እስካሁን ዶናልድ ትራምፕን ለመግደል ምን እንዳነሳሳው ያልተናገረው አጅሬ ሩዝ በቀደመ የማኅበራዊ ሚዲያ መልእክቶቹ በአንዱ በ2016 ድምፁን ለዶናልድ ትራምፕ መስጠቱን ገልጾ ነበረ። ኋላ ደግሞ እየቆየ ሳያቸው ሰውየው እየወረዱ እየዘቀጡ እንደመጡበት ገልጿል። በዚህ ታሪኩ በተለይም በዩክሬን ጉዳይ ላይ አለሁበት ባይነቱን ግምት ውስጥ ላስገባ ሰው ዶናልድ ትራምፕ ስልጣኔን በያዝኩ በ24 ሰዓት ይህንን የዩክሬን ጦርነት አቆመዋለሁ ማለታቸው አንጀቱን ሳይበጥሰው የቀረ አይመስልም። በዚህ መጠን የጠላቸው እንደሆነ በዩክሬን ጉዳይ ካልሆነ በስተቀረ የሚያስብል አጠቃላይ ባህሪ እንዳለው ከታሪኩ መረዳት ይቻላል። የ78 ዓመቱ ዶናልድ ትራምፕ በአጭር ወራት ልዩነት ከሁለተኛ የሞት ድግስ መትረፋቸው የሀገሪቱን የጥበቃ ተቋም ሥራ እንዲበዛበትና ለራስ ምታት እንዲዳረግ አድርጎታል። ሼልሲ ስቲቨንስ የተሰኘ የ52 ዓመት ዕድሜ ያለው ጥብቅ የዶናልድ ትራምፕ ደጋፊ ዌስት ፓልም ቢች ላይ ለቢቢሲ ቃሉን ሰጥቶ ነበረ። ምንም አይነት ጥበቃና አስፈላጊው ነገር ሁሉ ቢሟላልህ አንድ ሰው ራሱን ለሞት አዘጋጅቶ ሊያጠፋ ከተነሳ አትሞትም ማለት አይቻልም ብሏል። የዶናልድ ትራምፕ ጆሮ አይስማው የሚያሰኝ ነው። የዶናልድ ትራምፕ ሕይወት ቋፍ ላይ ነው። በሳቸው መጠን በገዳዮች የተራወጠ መሪ ከዚህ በፊት አሜሪካ አላየችም። ገዳይ ልሁን ባይን ፎቶግራፍ እንደተመለከተው እጅግ ፍም የመሰለ የከሳ የገረጣ ያለ ቅጥ ስሮቹ የተክተረተሩ ፓስቲ ጠባሽ የሚመስል ቅዥቢ ነው። ይህ
እንኳን ለአዲሱ ዓመት በሰላም በጤና አደረሰዎ። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ application መጣልዎ። ሀብን ኮል የኢንተርኔት አገልግሎት ወደማይሰጡ ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወደ የትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው ላይ ያለው ሶስት መስመር ወይም ሜኑን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች በመረጡት ስልክዎን ይሞላሉ። ከዛማ መደወል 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 ብቻ።
በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቡ ቀንሰው በየትም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብን ኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብን ኮል application የልብ የሚያደርስ አንጀታስ። መልካም በዓል።
ኦቪድ ቤቶች ባንክ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካም ምኞቱን ይገልጻል። በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200 ሺህ ብር ጀምሮ ነው። የፕሮጀክት ጽሕፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ኦቪድ ቤቶች ባንክ አክሲዮን
በውጭ አገር ሲኖሩ የሀገሮን ትዝታ የሚቀሰቀስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን አገሮ፣ ባህሎ አብሮት ተጓዘ ያክል ቤተኛነት ሰማውታል። ዱካም ሬስቶራንት ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ በማሳረድ ታናሽ ከታላቅ፣ ጮማ ከብሩንዶ የሚመተርበት፣ የጥሬ ሥጋ አምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ ሀገሬ ቤቴ በሚያሰኝ ደስታ የሚያጥለቀልቅ ቤቶ ነው። ዱካም በንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢ፣ ምርጥ የ VIP ክፍሎቹና ነፃ የመኪና ማቆሚያዎቹ ዱካም ሬስቶራንትን በዱባይ ምድር የማይቀሩበት የወዳጅ ጓደኛ መገኛ አድርገዋል። ቀን እንዲህ ያለፈ ማራኪ ውሎን በልዩ የምሽት ማሳረጊያ ደስታ የሚያጅበው ደግሞ በልዩና በደመቀ ሁኔታ ታድሶና ተውቦ የሚጠብቀው ዳንኪራ ባርና ግሪል ነው። በዳንኪራ ከመጠጡ፣ ከቤቱ፣ ከውበቱ፣ ከመስተንግዶ አመርቂነቱ፣ ከባህልና ዘመናዊ ሙዚቃው ፍሰትና ጡዘቱ ምሽቶ ይማርካል። በዱባይ ነዋሪም ሆኖ ከኢትዮጵያ ወደ ዱባይ ለሥራም ሆነ ለመዝናናት ብቅ ሲሉ በዱከምና በዳንኪራ የማይረሱ ቀናትና ምሽቶች ያሳልፋሉ። እንኳን አደረሳችሁ። አድራሻ ዱካም ሬስቶራንት፣ ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። ዳንኪራ ባርና ግሪል፣ ሂውዝ ቡቲክ ሆቴል አልበረሃ። መልካም አዲስ ዓመት።